ከዚያም ሰገደላቸው፣ ወደ ቤቱም አስገባቸው፣ ማዕድም አቅርቦ እግራቸውን አጠባቸው ማለት ነው። ከዚያም ባጠበበት ውሃ 35 ዓመት ሙሉ ድውይ ሆኖ በኖረበት ልጁ ላይ ደፋበት ማለት ነው። ልጁም ወዲያውኑ ዳነ።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንዴት ሰነበታችሁ? ዛሬ ደግሞ ይዤላችሁ የመጣሁት ታሪክ የቅዱስ አስከናፍርን ነው። ቅዱስ አስከናፍር ገዳማዊ ሰው አይደለም። በሮም ከተማ ውስጥ እጅግ ባለጸጋ እንዲሁም ደግሞ የከተማዋ መስፍን ነው። ይህ ሰውም እጅግ ደግና አብርሃማዊ ነው። ከጠዋት እስከ ማታም እንግዳ ሲቀበል ለድሃና ለጦም አዳሪዎች ምጽዋት ሲሰጥ የሚውል ሰው ነበር። ነገር ግን አንድ ብቸኛ ልጁ መጻጉዕ ወይም ደግሞ ድውይ ሆነበት። ነገር ግን ቅዱስ አስከናፍር ልጁ እንደዚህ በመሆኑ እግዚአብሔርን ያማርርና ደግነቱን ይቀንስ ዘንድ አልወደደም ማለት ነው። ይልቁንም ደግነቱን ጨምሮ ነዳያንን መርዳት፣ እንግዳ መቀበል ቀጠለበት ማለት ነው። ነገር ግን በዚያ ወራት በሮም ግዛት ውስጥ ሰዎችን እየገደሉ ንብረታቸውን የሚዘርፉ 13 ሽፍቶች ነበሩ። ስለ ቅዱስ አስከናፍርም እንግዳ እንደሚቀበል ይልቁንም መነኮሳትን እንደሚወድ በሰሙ ጊዜ ወደ እርሱ ሂደው ገድለው ይዘርፉት ዘንድ ተማከሩ ማለት ነው። ከዚያም መነኮሳትን ይወድ ስለነበር የመነኮሳትን ልብስ ለብሰው በደጃፉ ቆሙ ማለት ነው። ቅዱስ አስከናፍርም ወጥቶ ባያቸው ጊዜ 12ቱ ሐዋርያት አንዱ ደግሞ ጌታ ክርስቶስ እንደሆነ አሰበ። ከዚያም ሰገደላቸው፣ ወደ ቤቱ አስገባቸው፣ ማዕድም አቅርቦ እግራቸውን አጠባቸው ማለት ነው። ከዚያም ባጠበበት ውሃ 35 ዓመት ሙሉ ድውይ ሆኖ በኖረበት ልጁ ላይ ደፋበት ማለት ነው። ልጁም ወዲያውኑ ዳነ። ሽፍቶቹም ይህንን ባዩ ጊዜ እጅግ ደነገጡ ማለት ነው። ቅዱስ አስከናፍርም ወደ እነርሱ ሄዶ አባቶቼ ሆይ ከእናንተ መካከል ጌታ ክርስቶስ የትኛው እንደሆነ ንገሩኝ ይሰግድለት ዘንድ አላቸው። እነርሱም ይህንን ባሉ ጊዜ እጅግ ደነገጡ። የሀገሩ ሰዎችም የመኮንኑ ልጅን ያዳኑትን እንስገድላቸው እያሉ ሄደው ይሰግዱላቸው ነበር ማለት ነው። ከዚህም በኋላ እነዛ ሽፍቶች የሆነውን ሁሉ ባዩ ጊዜ እጅግ ደንግጠው ለቅዱስ አስከናፍር የሆነውን ሁሉ እውነቱን ነገሩት ማለት ነው። እኛ የመጣነው አንተን ልንገድልህ ነበር፣ ነገር ግን ባንተ ደግነት እግዚአብሔር ይህንን ሁሉ ስራ ሰራ ብለውታል ማለት ነው። ከዚያም ቅዱስ አስከናፍርም ሾተሎቻቸውን አውጥተው ልንገልህ በወደድንበት እኛን እንካ እኛን ግደልን አሉት ማለት ነው። ከዚህም በኋላ ቅዱስ አስከናፍር ንስሐ ግቡ እንጂ መሞት የለባችሁም ብሎ ስንቅ አስይዞ ሰደዳቸው ማለት ነው። ይህም ደግሞ 13ቱ ወንበዴዎች ምስር ይዘው ወደ ምድረ በዳ ተጓዙ ማለት ነው። ከዚያም ያንን ምስር በአሸዋ ላይ በትነውት ፀሐይ በምትጠልቅበት ጊዜ ብቻ ሶስት ሶስት ፍሬ እያወጡ ይመገቡ ነበር ማለት ነው። እንደዚህም እያደረጉ ለ30 ዓመታት ከኖሩ በኋላ ከሃዲ መኮንን በነገሰ ጊዜ ወደ እርሱ ሂደው በክርስቶስ አመኑ ማለት ነው። ያም ከሃዲ ንጉስ አስገደላቸው። ከዚያም የሰማዕትነትን አክሊል ተቀበሉ ማለት ነው። ቅዱስ አስከናፍርም በቅድስና ሕይወት ተግቶ ከኖረ በኋላ በዚህ ቀን አርፏል ማለት ነው። የቅዱስ አስከናፍር በረከቱ ይደርብን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንዴት ሰነበታችሁ? ዛሬ ደግሞ ይዤላችሁ የመጣሁት ታሪክ የቅዱስ አስከናፍርን ነው። ቅዱስ አስከናፍር ገዳማዊ ሰው አይደለም። በሮም ከተማ ውስጥ እጅግ ባለጸጋ እንዲሁም ደግሞ የከተማዋ መስፍን ነው። ይህ ሰውም እጅግ ደግና አብርሃማዊ ነው። ከጠዋት እስከ ማታም እንግዳ ሲቀበል ለድሃና ለጦም አዳሪዎች ምጽዋት ሲሰጥ የሚውል ሰው ነበር። ነገር ግን አንድ ብቸኛ ልጁ መጻጉዕ ወይም ደግሞ ድውይ ሆነበት። ነገር ግን ቅዱስ አስከናፍር ልጁ እንደዚህ በመሆኑ እግዚአብሔርን ያማርርና ደግነቱን ይቀንስ ዘንድ አልወደደም ማለት ነው። ይልቁንም ደግነቱን ጨምሮ ነዳያንን መርዳት፣ እንግዳ መቀበል ቀጠለበት ማለት ነው። ነገር ግን በዚያ ወራት በሮም ግዛት ውስጥ ሰዎችን እየገደሉ ንብረታቸውን የሚዘርፉ 13 ሽፍቶች ነበሩ። ስለ ቅዱስ አስከናፍርም እንግዳ እንደሚቀበል ይልቁንም መነኮሳትን እንደሚወድ በሰሙ ጊዜ ወደ እርሱ ሂደው ገድለው ይዘርፉት ዘንድ ተማከሩ ማለት ነው። ከዚያም መነኮሳትን ይወድ ስለነበር የመነኮሳትን ልብስ ለብሰው በደጃፉ ቆሙ ማለት ነው። ቅዱስ አስከናፍርም ወጥቶ ባያቸው ጊዜ 12ቱ ሐዋርያት አንዱ ደግሞ ጌታ ክርስቶስ እንደሆነ አሰበ። ከዚያም ሰገደላቸው፣ ወደ ቤቱ አስገባቸው፣ ማዕድም አቅርቦ እግራቸውን አጠባቸው ማለት ነው። ከዚያም ባጠበበት ውሃ 35 ዓመት ሙሉ ድውይ ሆኖ በኖረበት ልጁ ላይ ደፋበት ማለት ነው። ልጁም ወዲያውኑ ዳነ። ሽፍቶቹም ይህንን ባዩ ጊዜ እጅግ ደነገጡ ማለት ነው። ቅዱስ አስከናፍርም ወደ እነርሱ ሄዶ አባቶቼ ሆይ ከእናንተ መካከል ጌታ ክርስቶስ የትኛው እንደሆነ ንገሩኝ ይሰግድለት ዘንድ አላቸው። እነርሱም ይህንን ባሉ ጊዜ እጅግ ደነገጡ። የሀገሩ ሰዎችም የመኮንኑ ልጅን ያዳኑትን እንስገድላቸው እያሉ ሄደው ይሰግዱላቸው ነበር ማለት ነው። ከዚህም በኋላ እነዛ ሽፍቶች የሆነውን ሁሉ ባዩ ጊዜ እጅግ ደንግጠው ለቅዱስ አስከናፍር የሆነውን ሁሉ እውነቱን ነገሩት ማለት ነው። እኛ የመጣነው አንተን ልንገድልህ ነበር፣ ነገር ግን ባንተ ደግነት እግዚአብሔር ይህንን ሁሉ ስራ ሰራ ብለውታል ማለት ነው። ከዚያም ቅዱስ አስከናፍርም ሾተሎቻቸውን አውጥተው ልንገልህ በወደድንበት እኛን እንካ እኛን ግደልን አሉት ማለት ነው። ከዚህም በኋላ ቅዱስ አስከናፍር ንስሐ ግቡ እንጂ መሞት የለባችሁም ብሎ ስንቅ አስይዞ ሰደዳቸው ማለት ነው። ይህም ደግሞ 13ቱ ወንበዴዎች ምስር ይዘው ወደ ምድረ በዳ ተጓዙ ማለት ነው። ከዚያም ያንን ምስር በአሸዋ ላይ በትነውት ፀሐይ በምትጠልቅበት ጊዜ ብቻ ሶስት ሶስት ፍሬ እያወጡ ይመገቡ ነበር ማለት ነው። እንደዚህም እያደረጉ ለ30 ዓመታት ከኖሩ በኋላ ከሃዲ መኮንን በነገሰ ጊዜ ወደ እርሱ ሂደው በክርስቶስ አመኑ ማለት ነው። ያም ከሃዲ ንጉስ አስገደላቸው። ከዚያም የሰማዕትነትን አክሊል ተቀበሉ ማለት ነው። ቅዱስ አስከናፍርም በቅድስና ሕይወት ተግቶ ከኖረ በኋላ በዚህ ቀን አርፏል ማለት ነው። የቅዱስ አስከናፍር በረከቱ ይደርብን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።